የሚበልጡ ሰዎች እያሉ አላሁ ስብሓነሁ ወተዓላ ለእኛ እስልምናን ሰጠናል። አላህ ከመረጣቸው ከሙእሚኖች ውስጥ ሲያደርገን እኛ ከጥቂቶቹ ነው አላህ ያደረገን። አልሐምዱሊላህ ረቢል ዓለሚን። የአላህ ጸጋ በምስጋና ራሱ አመስግነነው የምንጨርሰውም አይደለም። ሱብሓነላህ። በሹክር ምስጋና ኒዕማ ይጠበቃል ይላሉ። በመካድ ደግሞ አላህ ይጠብቀንና ኒዕማ ይቀማል፣ ይወሰዳል። ጥቂት የሚባሉ ብዙ ሰዎች ምላስ አለ፣ ስጋው አለች፣ ግን መናገር ማይችሉ አሉ። ሀሳባቸውን መግለጽ ይፈልጋሉ፣ ግን አይችሉም። ሱብሓነላህ ይታፈናሉ። ከአነሁም በውስጣቸው ሀሳቤን መግለጽ አልቻልኩም፣ በምን አድርገው ይግለጹት? አፋቸው ምላስ ይንቀሳቀሳል እንጂ አይናገርም። አላሁ አክበር። እናት ልጇ ትንሽ አደግ ሲላት ልጄ አደገ እድሜው ጨመረልኝ ትላለች። የሚቀጭባት እየመሰላት እየሰጋች ማለት ነው። ጨመረ ነው የምትለው። ትክክለኛው አባባል አነሰ ነው የሚባለው። የተሰጠው ዑምር ማሕዱድ ነው። ይሄ የተሰጠውን የዑምር ገመድ ምን እያደረገ ነው? ልጁ እየጠቀለለ ነው። የእድሜ ገጽ ስትጠቀልለው ምን አድርገህበት ነው የምትጠቀልለው ነው አንደኛ። ምን ሞልተህበት ነው የምትጠቀልለው? ምን ጽፈህበት ነው የምትጠቀልለው? ላይፈታ እየተጠቀለለ ነው። ሰሒህ እንደገና ሊዘረጋ አይደለም። አሁን ብልህ ሰው ወደ ማክተሚያው በተጠጋ ቁጥር የበለጠ ስራውን ያሳምራል እንጂ ወደ ኢንሒጣጥ እየወረደ አይሄድም። አንዳንድ ጊዜ በልፋትህ የምታገኘው ውጤት አንድ ሰው ነው ብቻ ብለህ ልትገምት ትችላለህ። ግን ያ ሰው ምን አይነት ሰው ሆኖ ይገኛል? ሚስል ሼክ ዓብዲላህ አልሀረሪ መሰለን ረሒመሁላህ ተዓላ።
ሼክ አብዱላህ ሀረሪ ሀረሪ ሼክ
አላሁ ስብሓነሁ ወተዓላ በሐዲስ ቁድሲ ላይ ምን ይላል? ያ ዒባዲ ኩልኩም ዳሉን ኢላ መን ሀደይቱሁ ፈስተህዱኒ አህዲኩም። እናንተ ባሪያዎቼ ሆይ ሁላችሁም ጠማማዎች ናችሁ እኔ የመራሁት ሲቀር ይላል አላሁ ተዓላ። አላሁ ስብሓነሁ ወተዓላ ሂዳያ የሰጠው እንጂ ሌላ ማንም የተመራ የለም። እኛ በውበታችን አይደለም፣ በቁመናችን አይደለም፣ በገንዘባችን አይደለም፣ በብልሃታችን አይደለም፣ በጣም ከሰዎች የተሻለ የአእምሮ ብስለት ኖሮንም አይደለም። ነዓም አልሐምዱሊላህ አላህ ሙእሚኖች ያደረገን ጊዜ አላሁ ተዓላ ከነዚያ መንኮራኩር ሰርተው በአላህ ከካዱት፣ በጣም የመጠቁ ቴክኖሎጂዎችን ሰርተው በአላህ ከካዱት የተሻለ ዓቅልን የመጠቀምን ኒዕማ አላህ ውሎልናል ብለን እናመሰግናለን። አልሐምዱሊላህ ረቢል ዓለሚን። ዞሮ ከኛ በሆነ ልፋት፣ ከኛ በሆነ ጥረት ወይም ከኛ በሆነ ብልጫ ሌላውን ምንበልጥ ሆነን በራሳችን ተገኝተን ሳይሆን አላሁ ተዓላ ሀዳና ሊልኢስላም። ብዙ ሰዎች እያሉ እንደ አእምሮ ምጥቀት ይሄ ቴክኖሎጂውን ወይ ደግሞ አዳዲስ ፈጠራዎች የሚባሉት ነገሮችን ለመስራት ወይም ደግሞ በዱንያዊ ነገሮች ገንዘብ የሚገኝባቸውን መንገዶች ሌሎችንም በማወቅ ከኛ የሚበልጡ ሰዎች እያሉ አላሁ ስብሓነሁ ወተዓላ ለእኛ እስልምናን ሰጠን። አልሐምዱሊላህ ረቢል ዓለሚን። እሱ ነው አላህ ነው የመራን። አላሁ አለዚ ሸረፈና ቢልኢስላም፣ በእስልምና ትልቅ ክብር ያጎናጸፈን አላህ ነው። አላሁ ተዓላ የሰጠንን ኒዕማ ደግሞ ሁሌ ማስታወስና ማመስገን ይጠበቃል። የአላህ ስብሓነሁ ወተዓላ ኒዕማ በጣም ብዙ ነው፣ ተቆጥሮ የሚያልቅ አይደለም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላሁ ተዓላን ጸጋ ብትቆጥሩ ብትቆጥሩ አትጨርሱትም ይላል አላህ። የአላህ ጸጋ በምስጋና ራሱ አመስግነነው የምንጨርሰውም አይደለም። ሱብሓነላህ። ሁሌ የሰይዱና ዳውድ ዓለይሂ ሰላም ሚማ ዩሕካ ዐንሁ አነሁ ቃል ያ ረቢ ከይፈ አሽኩሩከ ወሹክሪ ለከ ኒዕማ፣ ጌታዬ እንዴት አድርጌ አመስግኜ ምስጋና አድርሼ በቃ ደርሻለሁ ብዬ ለሰጠኝ ጸጋ አመስግኜ ጨርሻለሁ ብዬ እንዴት ልበል? አንተን ማመስገን የራሱ ኒዕማ ነው አሉ። አንተን ሳመሰግንህ አልሐምዱሊላህ ስልም ሹክሩ ራሱ እንደገና ምን ይሆንብኛል? ጸጋ ይሆንብኛል። ምክንያቱም ይህንን አላህ ባያስችለን ኖሮ አናመሰግነውም ነበር። ስንት አለ የአላህን ኒዕማ እየበላ የካደ፣ አላህ መሬት ላይ እየኖረ አላህን የሚሰድብ። ሱብሓነላህ። የአላህ ጥላ እሱ የፈጠረው ሰማይ የምትባለን ጣሪያ አድርጎለት በሰማይ ጥላ ስር አስጠልሎት የአላህን የፈጠረለትን ሪዝቅ እየበላ እሱ የኸለቀለትን በነፃ የሚገኘውን አየር እየተነፈሰ አንድ ስሙኒ እንኳን ሳይከፍል አላህን የሚሳደብ ሞልቷል አይደል? ዓለም ላይ ያለው አላሁ ስብሓነሁ ወተዓላ ራሱ እንደነገረን በቁርአን ላይ ወማ አክተሩ ናሲ ወለው ሐረስተ ቢሙእሚኒን፣ ያኒ አብዛኛው ሰው አንተ ብትጓጓም እንኳን አላቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ እንደው እንዲመሩ ብትጓጓም አብዛኛው ግን ሙእሚን አይሆንም አለ አላህ። አብዛኛው የሆነው ከሃዲ ነው። ሱብሓነላህ። አላህ ከመረጣቸው ከሙእሚኖች ውስጥ ሲያደርገን እኛ ከጥቂቶቹ ነው አላህ ያደረገን። አብዛኛው ሃሊክ ነው፣ አላህ ይጠብቀን። አብዛኛው የዓለምን ህዝብ እንኳን አሁን ያለውን የህዝብ ብዛት ብናየው እስከ 7 ቢሊዮን ወይም ከዛ በላይ የሚገመት አለ ቢባል ሙስሊሙ አንድ ነጥብ ምናምን ቢሊዮን ቢሆን ነው። ያኒ ከአምስት ሰዎች መካከል አንዱ ነው ሙስሊም ተቅሪበን። ይሄ እንግዲህ እስልምና ተብሎ የተመዘገበ ማለት ነው። ሃይማኖት ሲባል ሙስሊም የሚል ያው ከዛ ውስጥ ደግሞ በእስልምና ስም ተሽቢህን ተጅሲምን ይዞ ደግሞ የሚኖር አለ፣ ደግሞ ይወጣል። አላህ ይጠብቀን። እና አብዛኛው ሰው አንተ እንደው እንዲመሩ ብትጓጓም አብዛኛው ግን አይቃናም አለ። ሱብሓነላህ። እነዚህ ከተመረጡትና ከሙእሚኖች ውስጥ አላሁ ተዓላ ሲያደርገን እሱ ለይቶን እሱ ውሎልን እሱ አድርጎልን ነውና ይህንን የአላህ ስብሓነሁ ወተዓላን ኒዕማ እኛ ቆጥረን ልንጨርሰው ሳይሆን የምንጠቅሰው ኢነማ ሹክር እያደረስን ኒዕማው እንዲጠበቅልን ነው። በሹክር በምስጋና ኒዕማ ይጠበቃል ይላሉ። በመካድ ደግሞ አላህ ይጠብቀንና ኒዕማ ይቀማል፣ ይወሰዳል። አላሁ ስብሓነሁ ወተዓላ ለሰጠን ኒዕማ አመስጋኞች መሆን ይጠበቅብናል። እውነተኛ አመስጋኞች አላህ ያድርገን። እውነተኛው ምስጋና፣ ዋጂብ የሆነው ምስጋና፣ ፈርድ የሆነው ምስጋና أن تستعمل نعمة الله فيما أذن الله تعالى فيه። ሹክር ማለት ምንድነው ተብለው አንድ ትልቅ ሰው ሲጠየቁ አልጁነይድ ተጠይቀዋል ይባላል። أن لا تستعين بنعمة الله على معصيته أو في معصيته። አላሁ አክበር። ነገሩ በጣም ከባድ ነው። የአላህ ስብሓነሁ ወተዓላ ኒዕማ፣ አላህ የሰጠህን ኒዕማን እሱኑ ውለታን የዋለልህን ፈጣሪህን ጌታህን ለመወንጀል፣ አላሁ አክበር፣ የእሱን ትእዛዝ ለመጣስ አለመጠቀምህ ነው አሉ። أن لا تستعين بنعمة الله في معصيته። የአላህ ስብሓነሁ ወተዓላ ኒዕማ እሱ የሰጠህን ውለታ ወንጀል መስሪያ እንደገና እሱን ራሱን መወንጀያ እሱን የእሱን ትእዛዝ መጣሻ አድርገህ እንዳትጠቀመው። አላሁ ተዓላ ብዙ ኒዕማ ሰጥቶናል። የአካላት ኒዕማ አንዱ ነው። ይህንን አካላችንን አላሁ ተዓላ ማ አዚነ ለና አን ነስተዕሚለሃ ፊ ማዕስየቲሂ፣ በወንጀል ላይ እንድንጠቀመው አልፈቀደልንም አላህ። አይንህን ላ ተስተዕሚልሁ ፊማ ሐረመ አላህ፣ አላህ ክልክል ያደረገው ነገር ላይ አትጠቀሙ። እኛ አይናችንን መርጠን ለራሳችን አልገጠምንም አይደለም? ላ ነጭ አላዋጣን ወላ ጥቁሩን አላዋጣን አይደል? ወላ ሌንስ አላዋጣን ወላ እዛ ውስጥ ያለው ደም ስር አላዋጣን። አይናችን እኮ ደም ስር አለው አይደል? አይነ ሲመታ አንዳንዴ ሲደማ አላያችሁም? አንዳንድ ሰዎች አይናቸው ተጎድቶ ይደማል እኮ። ለምንድን ነው ሲባል አይነ ምግብ ይፈልጋልና ከምትበላው ምግብ ለሱም ደግሞ ድርሻ አለው። በዛ ውስጥ ለውስጥ የተሰራ መስመር አለና ይደርሰዋል። አይንህም ጊዛ ያገኛል፣ ይቀለባል። እኛ አንዷንም እንደው ቀጭን የሆነችዋን ደም ስርም አላዋጣንም። ሰሒሕ አላሁ ተዓላ ነው ይህንን የምናይበትን አይን የገጠመልን። ወሀከዛ ጆሮአችንን መስሚያን ሲሰጠን አላሁ ስብሓነሁ ወተዓላ እሱ በራሱ የሰጠን እንጂ እኛ የሆነ አበርክቶ ኖሮን የሆነ ድርሻ ኖሮን አይደለም። እጃችንን ሲሰጠን ዛሬ የሆነች መፍሲል ላይ ከጣት መገጣጠሚያ ውስጥ አንደኛው እንደው ክንችር ብሎ ድርቅ ያለ ጊዜ ትቸገራለህ እኮ አይደል? ቺኛው አንዷ እንኳን መታጠብ ስታቆም ማለት ነው። ሱብሃንአላህ አንተ ያችን ነገር አንተ አይደለህም የገጠምካት፣ ውስጡ ስንት ጉዳጉድ አለ። እዚህ ውስጥ ያለ ጣትህ ውስጥ እጅህ ውስጥ ያለው ነገር ለምትሰራው ነገር ለመብላትም ለሌላም ለሌላም ለሓጃዎችህ እንዲሆን አድርጎ አላሁ ስብሓነሁ ወተዓላ ይህን ሰርቶታል። ይህን ሲሰጥህ እናት አባትህም አይደለም ያዋጡት፣ ሌላም ሰውም አይደለም፣ ሌላም ፍጡርም አይደለም። አላሁ ስብሓነሁ ወተዓላ ነው ይህንን ኒዕማ የሰጠህ፣ የእሱ ነው ማለት ነው። ዓቅልህ አንተ ብልህ ከሆንክ፣ ጎበዝ ከሆንክ፣ ጥሩ ሀሳቢ ከሆንክ ወይም ደግሞ አቅደህ መስራት ምትችል፣ የሆነ የገባህበትን ነገር ማሳካት ምትችል፣ እንዲህ አይነት ብስለት ካለህ አላህ ነው የሰጠህ ይህንን ብስለት። የምትራመድበትንም ሌላውንም አካል በጠቅላላ አላህ ነው የሰጠህ። ብዙ ሰዎች፣ ብዙ ጥቂት የሚባሉ ሳይሆን ብዙ ሰዎች ምላስ አለ፣ ስጋው አለች፣ ግን መናገር ማይችሉ አሉ። ሀሳባቸውን መግለጽ ይፈልጋሉ፣ ግን አይችሉም። ሱብሃንአላህ። በቃ በተለይ የምልክት ቋንቋ እንደነሱ አሳይተውት የሚገባ ወይም የሚረዳ ሰው ካላገኙ ይታፈናሉ። ከአነሁም በውስጣቸው ሀሳቤን መግለጽ አልቻልኩም፣ በምን አድርገው ይግለጹት? አፋቸው ምላስ ይንቀሳቀሳል እንጂ አይናገርም። አላሁ አክበር። ሐርፍ አይወጣም። ምላሱ አለ እኮ፣ ስጋው አለ እኮ፣ ላንቃው አለ፣ ጥርሱም አለ። ሰሒህ ግን መናገር የማይችሉ ሰዎች አሉ። እነዚህ ሰዎች መናገር ሳይፈልጉ ቀርተው አይደለም፣ በጣም እየፈለጉ ወሁም ቢሓጃ ኢለይሂ በጣም እያማራቸው እየጓጉ እንደው አንዴ አፌ እንደው ተከፍቶልኝ እንደዚህ ባልኩኝ እያሉ ሱብሃንአላህ የሚመኙት ነገር እያላቸው ነገር ግን አላሁ ስብሓነሁ ወተዓላ ሳይሰጣቸው ቀርቶ ምላስ ግን ማይናገር አድርጎ አፍ አለ ግን ሕሩፎችን ገጣጥሞ ማዕና የሚሰጥ ትርጉም የሚሰጥን ቃል ማውጣት የማይችል አላሁ አክበር። እንዲህ አይነት ሰዎች ብዙ አሉ አይደል? ብዙ አሉ። በጣም የሚገርመው አንዳንዱን ደግሞ መናገርም እንዲሳነው ያደርግና ከሱ ባሻገር ማየትም ደግሞ እንዲሳነው ያደርጋል። አላህ የፍዓሉ ላሁ ማ የሻ አሉ እንደዚህ አይነት ሰዎች ማየትም አይችሉ መናገርም አይችሉ። አላሁ አክበር። በቃ መግባቢያው ምንድነው? በመንካት ብቻ ይሆናል። ከዛ በኋላ በመዳሰስ እንዲህ አይነት ኒዕማ ለኛ ግን የተሟላ አድርጎ ሰጥቶናል አይደል? ምናይ አድርጎን፣ ምንሰማ አድርጎን፣ ምንናገር አድርጎን፣ ምንራመድ አድርጎን ይህንን አላህ የሰጠን ኒዕማ ምላስ ሰጥቶ ማዕሲያ እንዳትሰራበት። ይሄ ምላስ የአላህ ስብሓነሁ ወተዓላ ኒዕማ ነውና ነገ ይተሳሰብሃል። አላህ استعمله فيما أذن الله አላህ በፈቀደው منه ما هو واجብ ዋጅብ ነገር ላይ ትጠቀመዋለህ። ومنه ما هو مندوب ሱና ሙስተሐብ የሆነ ነገር ላይ ትጠቀመዋለህ። ومنه ما هو مباح እስከ ሐራም ደረጃ ማይደርስ ወይም መክሩህ ውስጥ ያልገባ ሙባህ የሆነ ለዱንያ ጉዳይህ፣ ለንግድህ፣ ለስራ፣ ለቤተሰብህ ትጠቀመዋለህ። አሕባቢ ሁላችንም ማደግ እንፈልጋለን አይደል? ሁላችንም ካለንበት የተሻለ ሆነን እንድንገኝ እንፈልጋለን። ባለንበት እንደ ጭቃ አቡኪ እዛው መርገጥ አንፈልግም። ትላንትናም እዛው፣ ዛሬም እዛው፣ ነገም እዛው።
ዓቂል ሰው እንደዛ አይሆንም። ሸይኹና ረሒመሁላሁ ተዓላ ዓቂል የሆነ ሰው ዛሬው ከትላንትናው የተሻለ፣ ነገው ደግሞ ከዛሬው የተሻለ የሆነ ነው ይላሉ። እኛ አሁን ሁላችንም ወደ ራሳችን እንመለስና ብዙ መናገር ሳይሆን ዋናው ነገር ብዙ መስራት ነው አይደል የሚፈለገው? በትክክል መረዳትና ከዛ በኋላ ተጥቢቅ ማድረግ ነው የሚፈለገው። ማ አንሰሑ ቢሂ ነፍሲ ወኢያኩም፣ ራሴንም እናንተንም የምመክረው አደራ የምላችሁ ነገር ምንድነው? ያኒ አይነ አና፣ እኔ ትላንትና ከነበርኩበት ዛሬ የተሻለ ሐል ላይ ነኝ ያለሁት ወይስ ሌላ አሕዋል ውስጥ እየገባሁ ነው? ያኒ ወደ ታች እየወረድኩ ነው፣ ወደ ላይ እየወጣሁ ነው ወይስ ወደ ታች እየወረድኩ ነው? በይኒ ወበይነ ነፍሲ ነው ሒሳብ የምናደርገው። ለሰው የምናወራው ነገርም አይደለም። ኢነማ ሊሙዓለጀቲ አንፉሲና፣ ራሳችንን ሙዓለጃ ለማድረግና ለማስተካከል ቀን በቀን እኛ ሁላችንም ነቅተሪቡ ኢለል መውት፣ ወደ ሞት ወደ ቀብር እየተጠጋን ነው የምንሄደው ሁላችንም። هذا حق لا ينكره أحد፣ ማንም ሰው የማይክደው ሐቅ ነው አይደል? እናት ልጇ ትንሽ አደግ ሲላት ልጄ አደገ እድሜው ጨመረልኝ ትላለች። የሚቀጭባት እየመሰላት እየሰጋች ማለት ነው። ጨመረ ነው የምትለው። ምን ይላሉ አዝኪያዎቹ ፉጠናዎቹ? ትክክለኛው አባባል ቀነሰ ነው የሚባለው። ትክክለኛው አባባል ቀነሰ ነው የሚባለው አይደል? የተሰጠው ዑምር ማሕዱድ ነው። ይሄ የተሰጠውን የዑምር ገመድ ምን እያደረገ ነው ልጁ? እየጠቀለለ ነው። የሆነ ሜትር ገመድ ተሰጥቶታል ወይም ክር ተሰጥቶታል። ያንን ክር ምን እያደረገው ነው? እየጠቀለለው ነው። የጥዊ ሰሒፈተ ዑሙሪሂ አይደለ? ቀን በቀን ቀን በቀን ቀን በቀን የሆነ ረጅም የሚሆን ምንጣፍ በለው ፕላስቲክ በለው ገመድ በለው እየጠቀለልከው መጣህ ቁጥር እያጠረ ነው እየረዘመ ነው የሚመጣው። ቀሪው እያጠረ ነው የሚሄደው። ሰሒህ። እኛም ልክ እንደዛው ነጥዊ ያኒ ዑሙረና፣ እድሜያችንን ምን እያደረግነው ነው የምንሄደው? እየጠቀለል ነው። አላህ ያሳምርልን። እንግዲህ በምንድን ነው የምንጠቀልለው? عندما تطوي صحيفة عمرك፣ የእድሜህን ገጽ ስትጠቀልለው ምን አድርገህበት ነው የምትጠቀልለው ነው አንደኛ። ምን ሞልተህበት ነው የምትጠቀልለው? ምን ጽፈህበት ነው የምትጠቀልለው? ላይፈታ እየተጠቀለለ ነው። ሰሒህ። እንደገና ሊዘረጋ አይደለም አሁን። ከዚያሳ እያጠረም እየሄደ ነው። እዚህ ጋርም ደግሞ እያለፈም ነው። ደግሞ ይሄኛው ደግሞ አልፏል። በዒድ ኩለል ቡዕድ፣ በጣም ሩቅ ማለት የቱ ነው ሲሉ ትላንትና ነው ይላል። ትላንትና ሩቅ ነው። ያኒ ልማዲ የሚባለው ነገር፣ ያለፈ የሚባለው ነገር የሩቆች ሩቅ ነው ይላሉ። ሱብሃንአላህ። ለምንድን ነው አሁን ትላንትናን ዛሬ ማምጣት አንችልም? ነሃር ሰብት እንኳን አይደል፣ ቅዳሜ ቀኑን እንኳን ምን ማድረግ አንችልም፣ ወደዚህ ልናመጣው አንችልም። ሌላ ቅዳሜ ወደፊት ለፊታችን ከመጣ ሌላ ነው እንጂ ያኛው አይደለም። ያኛው አልፏል ላይመለስ ይሏል። እና ዑምራችንን የምንጠቀልልበት የዑምራችንን ገጽ እየጠቀለልን የምንሄድበትንም ስራ እያሳመርን የቀረችን ደግሞ እያጠረና እያነሰ ነው የሚሄደውና ከነበርንበት እየተሻለን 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 ለመሄድ ከራሳችን ጋር ሂሳብ መጀመር አለብን። ሰው ዱንያ ስራ ሲሰራ የቀጠረው ሰው ካለው ማታ ማታም ይሁን በሁለት ቀን አንዴም ይሁን በሳምንትም ይሁን ምን ያደርገዋል? ይተሳሰበዋል አይደል? ይሄ ጎደለ፣ ስንት ሸጥ፣ ምን ያህል ያስገባ፣ የታለ ገንዘቡ፣ ሙሐሰባ ያደርጋል። ሌላውን ለዱንያ ጉዳይ ሂሳብ የምናደርግ ከሆነ ራሳችንን ደግሞ ለራሳችን ጉዳይ፣ ለሌላ ሰው ጉዳይ ሳይሆን ራሳችንን ለራሳችን ጉዳይ ሙሐሰባ ማድረግ ይጠበቅብናል። አላህ ያግራልን። ሙሐሰባ ማድረጉ የሚጠቅመው ለምንድን ነው? ተቅሲር ካለ ቶሎ ተዳሩክ ለማድረግ። እኔ ትናንትናዬ ከዛሬ ይሻል ነበር ወይስ ባሰብኝ ዛሬ? ወይም ዛሬ ከትናንትና ይሻላል ወይስ ዛሬ ብሶብኛል? ከባሰብኝ ለይሰ ሚነ ዘካ፣ ብልህ ሰው ወደ ማክተሚያው በተጠጋ ቁጥር የበለጠ ስራውን ያሳምራል እንጂ ወደ ኢንሒጣጥ እየወረደ አይሄድም። አላሁ ተዓላ ኸይር ምንጨምር ያድርገን። እንኳን ልንቀንስ አይደለም መጨመር ነው ያለብን። ሰለፎቹ ይላሉ ትልልቆቹ 40 ዓመት የሞላቸው ጊዜ በቃ ሄደ እኮ ዑምር ብለው ጥቅልል ብለው ይገቡ ነበር ይላሉ። ከፊሎቹ ደግሞ ሸይብ ብቅ ብቅ ማለት ሲጀምር የአላህ ኢንዛር መጣ ይላሉ፣ ማስጠንቀቂያ መጣ ይላሉ። እና አላህ ኸይር የምንሰራ ያድርገን፣ ገፍላውን አላህ ያንሳልን። ከፍ ባልን ቁጥር ያኒ በእድሜ ከፍ ባልን ቁጥር በስራም ደግሞ በደረጃም ከፍ እያለ የምንሄድ አላህ ያድርገን። ሁሌ ኸይር የምናስብ፣ ኸይር የምናሰፋ፣ ኸይር የምናዳርስ አላህ ያድርገን። ثم ለራሳችን ብቻ ሳይሆን ይህንን ኸይር እንስራ ስንል በዒባዳ፣ በሶላት፣ በጾሙ፣ በዚክሩ፣ በቂራአው ምናምን ብቻ ሳይሆን ሌሎች ደግሞ ነፍዓቸው ዓሚም የሆኑ ስራዎች አሉ። ጠለቡል ዒልም ላይ ያለን እየተማርን ያለን ኢንሻአላህ ንያችንን ወደፊት እናሰፋዋለን። ንያችን ምንድነው? ይህንን ዒልም ማድረስ፣ ማስፋት፣ በምንችለው አቅም ብዙ ሰው እንዲጠቀሙ ማድረግ፣ አውጥተው የማይጎድል እንዲያውም የሚጨምር ነገር ምንድነው ሲባል ዒልም ነው አይደል? ገንዘብን ስታወጣው ዛሂረን መቀነሱ አይቀርም። ዒልም ግን تنفقه ولا ينقص አይደለ? እንዲያውም كلما أنفقته ازددت فهما፣ ባስተማርክ ቁጥርና ለሰዎች ዒልም ባደረስክ ቁጥር ምን ትጨምራለህ? ለአንተ ብዙ ነገሮች እየተገለጹልህ ይመጣሉ። ሱብሓነላህ። ازددت تمكنا፣ በደንብ ሩሱኽ ይመጣልሃል ባስተማርክ ቁጥር። ስለዚህ ማስተማሩ ላይ ያለንም ይሁን ወይ ደግሞ አሁን ለማስተማር እያዘጋጁን ያለን ተድሪሱ ላይ ያለን ሊነዝደድ ሂመተን ኢንሻአላህ ሂማ እንጨምር ቢኢዝኒላሂ ተዓላ። ይህ ትልቅ ኸይር ነውና ሰውን ማዳን ጁሃሎች ቀድመውን ሌላ ነገር ከመሙላታቸው በፊት እኛ ቀድመን ኸይር እንሙላበት የምናገኛቸው ሰዎች ላይ። የሆነ ኢና ሙሉ ሲሆን በምንም ነገር ይሞላ ሌላ ነገር አይቀበልም አይደል? ሞልቷልና ማለት ነው። ስለዚህ ከመሞላቱ በፊት ፋሪግ እያለ ሌላ ነገር ሳይቀድመን እኛ ባለን ንጹህ እምነት፣ ንጹህ ዓቂዳ፣ ንጹህ ዒልም፣ ንጹህ መንሃጅ እንቅደም ኢንሻአላህ እንድረስላቸው። ያን ያደረግን ከሆነ ነገ የቅያማ ቀን ውጤቱን እናየዋለን። አሁን ለዱንያ ለግርግር ለምናምን ለምናምን አይደለም። ኢነማ ነገ የቅያማ ቀን ኩሉ ሀዛ ፊ ሰሓኢፊ ዐመሊከ ሆኖ ይመጣል። አንዳንድ ጊዜ እቺን በደንብ ስሙ። አንዳንድ ጊዜ በልፋትህ የምታገኘው ውጤት አንድ ሰው ነው ብቻ ብለህ ልትገምት ትችላለህ። ግን ያ ሰው ምን አይነት ሰው ሆኖ ይገኛል? ተሰወር مثل الشيخ عبد الله الهرري مثلا رحمه الله تعالى፣ يعني እንደሳቸው አይነት ሰው ወይም አምሳያዎቻቸውን እዛ ደረጃ እንኳን ባይደረስ በሂማ በጣም ሂማ ያላቸው ሙደሪሶችን፣ በተድሪስ ሸገፍ ያላቸው ሙደሪሶችን እንደነሱ አይነት ሰውን በልፋትህ አፈራህ። አንተ ስታፈራው ያኒ ተራሁ ሙደሪሰን ዓዲያን አድርገህ ልታስበው ትችላለህ። ነገ ግን እየጨመረ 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 ሄዶ ብዙ ኸይር የሚሰራ ይሆናል። አንተ ለዓለከ ማ ዐረፍተ ማ የቁሙ ብሂ፣ አላወቅም ምን እየሰራ ነው የሚለውን። ወቀድ ተኩን ሚተ፣ እሱ ያን ሁላ ነታኢጅ ሁላ ሳያሳይ አንተ ሞተሃል። ነገ የቅያማ ቀን ፊ ሰሓኢፊ ዐማሊከ እነዚህ ሰዎች እሱ ያስተማራቸው በጠቅላላ ከጀርባው ያሉ ሰዎች የእሱ ተመራዎች በጠቅላላ ጠለ የት ሊደርስ ይችላል? የሻፍዕይን ዒልም ተመልከቱ። አላሁ አክበር። እሳቸው የለፉበት ዒልም ሳይቋረጥ እስካሁን እንኳን እኛ እስካለንበት ወደ 1200 ዓመት አስቆጥሯል አይደል? እስካሁን የእሳቸው ልፋት ይሄ ዒልም በሄደ ቁጥር ሻፍዕያ ዑለማዎች ዒልማቸውን በተማሩ ቁጥር ወዴት ይሄዳል? ሐሰናቱ ወደ እሳቸው ይሄዳል፣ ከነሱም አይቀነስም። አላሁ አክበር። እና ልፋታችን ኢንሻአላህ ደህነኛ ሰዎች ላይ አርፎ የሚከስሙ ሳይሆን አንዳንድ ከሰል አቀጣጥለው እኮ ፏ ፏ ፏ ይልና ገና ሳታበስልበት ምን ይሆናል? ክስም ብሎ ደግሞ ባዶም ይሆናል። ሰሒህ እንደዛ ሳይሆን ሁሉ እየተቀጣጠለ የሚቀጥል ኢንሻአላህ ከኋላ ሌላ የሚያፈራ ሌላ የሚያፈራ ሌላ የሚያፈራ እንዲህ አይነት ሰው ላይ ጁህድህ አርፎ ውጤታማ ከሆንክ ትልቅ ንግድ ነው።
ሂማችንን አጠናክረን በዚህ ላይ ኢንሻአላህ እንቀጥል። አላህ በሰማነው የምንጠቀም ያድርገን። መውሊዳችንም የበረካ መውሊድ አላህ ያድርገው። አዘጋጆቹም እንግዲህ ሓጃቸውን አላህ ይሙላላቸው፣ የሚያስቡትን አላህ ያሳካላቸው፣ ከሚፈሩት ሸር አላህ ይጠብቃቸው፣ የተጨነቀውን ሁሉ አላህ ይፈርጀው፣ የታመመውን አላህ ያሽርልን። የሞቱት ወንድም እህቶቻችን እንግዲህ እኛን የቀደሙትን የጀነት አላህ ያድርግልን። اللهم صل